8ኛው የአፍሪካ መሰረተ ልማት ማስፋፊያ ፕሮግራም ሳምንት በአዲስ አበባ አፍሪካ ህብረት አዳራሽ ተጀምረዋል። የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የአፍሪካ መሰረተ ልማት ፕሮግራም ችግሮችን የሚቋቋምና አካታች መሰረተ ልማት በመዘርጋት አህጉራዊ አቅሞቻችንን ለመጠቀም ወሳኝ ሚና ያለው ነው ብለዋል። ይህም አካታች እድገትና የጋራ ብልጽግናን ለማረጋገጥ ቁልፍ ሚና አለው ያሉት ፕሬዝዳንቱ፣ ፕሮግራሙ የአፍሪካ አጀንዳ 2063 ግቦችን ለማሳካት ዋነኛ መሳሪያ እንደሆነም ተናግረዋል። ድንበር ተሻጋሪ መሰረተ ልማት ለቀጠናዊ ትስስርና የጋራ ልማት ትልቅ አስተዋጽኦ እንዳለውም ጠቅሰዋል።
The theme of this year's PIDA Week, fostering resilient and inclusive infrastructure for Africa's sustainable growth.
የዚህ የፒዳ ሳምንት መሪ ሀሳብ ለአፍሪካ ዘላቂ ልማት በተጽዕኖ የማይበገር መሰረተ ልማት መገንባት የሚል ነው። ይህም በአፍሪካ ማህበራዊና ኢኮኖሚያዊ እድገት ውስጥ መሰረተ ልማት የሚጠበቅበትን ሚና እንዲጫወት የሚያደርግ ነው። በመሰረተ ልማት ላይ ኢንቨስት ማድረግ ለልማትና እድገት ትልቅ አቅም አለው። ትስስርን ያጠናክራል። ንግድና ኢንቨስትመንትን በማስፋት የአኗኗር ሁኔታንም ያሻሽላል።
ኢትዮጵያ ከአፍሪካ መሰረተ ልማት ማስፋፊያ ፕሮግራም የምዕራፍ 1ና 2 ትግበራ በተጣጣመ መልኩ ሰፊ የመሰረተ ልማት ዝርጋታ ማከናወኗንም አንስተዋል። ለመንገድ፣ ለባቡር መስመርና ለታዳሽ ኃይል የተሰጠው ትኩረት የሀገሪቱን መሰረተ ልማት እያሻሻለ መሆኑን ገልጸዋል። የኢትዮ ጅቡቲ የባቡር መስመር ቀጠናዊ ትስስር ከማጎልበቱም ባለፈ የትራንስፖርት ወጪን በመቀነስ የንግድ ልውውጥን እያፋጠነ ነውም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያ አልፎ ለበርካታ ሀገራት ዜጎች የታዳሽ ኃይል የሚያቀርብና አፍሪካ የተፈጥሮ ሀብቷን ለዘላቂ ልማት መዋል እንዳለባት ምሳሌ የሚሆን ነው ነው ያሉት። ሀገሪቱ በኢትዮጵያ አየር መንገድና በምስራቅ አፍሪካ የኃይል ቋት ለቀጠናዊ ትስስር እያደረገችው የምትገኘው ጉልህ ሚና አንድነቷ የተጠናከረ አፍሪካን ለመገንባት ያላትን ቁርጠኝነት ያሳያልን ብለዋል። በአፍሪካ የመሰረተ ልማት ማስፋፊያ ፕሮግራም እስካሁን በተደረገው ጥረት ሀገራትን ከሚያገናኙ የፍጥነት አውራ መንገዶች እስከ ኃይል ኮሪደሮች በርካታ ፕሮጀክቶች እየተተገበሩ ስለመሆኑም አንስተዋል። በሰሜን፣ ደቡብና በማዕከላዊ አፍሪካ ኮሪደሮች በርካታ ሀገራትን የሚያስተሳስሩ ፕሮጀክቶች እውን መሆናቸውንም ለአብነት ጠቅሰዋል። ኮሪደሮቹ አህጉራዊ እንቅስቃሴን በማሻሻል፣ የንግድ ልውውጥን በማሳደግና ለቀጠናዊ ትብብር አዳዲስ እድሎችን በመፍጠር ላይ እንደሚገኙም ተናግረዋል። ሆኖም የሰው ሰራሽና ተፈጥሯዊ አደጋዎች በመሰረተ ልማት ላይ ጉዳት እያደረሱ በመሆኑ ዘላቂና የማይበገር የመሰረተ ልማትን ማስፋፋት ይገባልን ብለዋል። ለመሰረተ ልማት የሚሆን በቂ የፋይናንስ አቅርቦት ለመፍጠርም የመንግስትና የግሉ ዘርፍ አጋርነትን ማጠናከር፣ ቀጠናዊ ኢንቨስትመንትን ማበረታታትና ችግር ፈቺ መፍትሄ ያስፈልጋል ነው ያሉት።
These corridors will significantly enhance mobility, bolster trade, and create new avenues for regional cooperation.
እነዚህ ኮሪደሮች እንቅስቃሴን በእጅጉ ያሻሽላሉ፣ ንግድን ያጠናክራል፣ ቀጠናዊ ትስስርን ለማጠናከር እድል ይፈጥራል። እንዲያም ሆኖ በቀጣይ በርካታ ተግዳሮቶች ይጠበቃሉ። የፋይናንስ አቅርቦት ዋነኛ ተግዳሮት ነው። የመሰረተ ልማት መጓደልም ሌላኛው ችግር ነው። በመሆኑም ፈጠራ የታከለበት የፋይናንስ አማራጮችን መሰብሰብ፣ የሕዝብና የመንግስት አጋርነት፣ ቀጠናዊ ኢንቨስትመንት ፈንድና በተለይም የአፍሪካ ባለብዙ ወገን የፋይናንስ ተቋማትን ማጠናከር ያስፈልጋል። ይህም የፒዳን እቅድን ለማሳካት ያስችላል።
በመሆኑም መንግስታትና ባለድርሻ አካላት ለአፍሪካ መሰረተ ልማት ማስፋፊያ ፕሮግራም መሳካት ቁርጠኝነታቸውን እንዲያድሱ ጥሪ አቅርበዋል። የአፍሪካ መሰረተ ልማት ማስፋፊያ ፕሮግራም ለድንበር ተሻጋሪ መንገዶች፣ ለኃይል መሰረተ ልማት፣ ለውሃና ለኢንፎርሜሽን ቴክኖሎጂ መሰረተ ልማቶች መስፋፋት በሁሉም የአፍሪካ ሀገራት የሚተገበር ተነሳሽነት ነው።